ይታወቃል። የተደነቀ ምርመራቸው ጠብ ማይል ወደፊትም ምርመራቸውን ICL ነው ማድረግ ያለባቸው የዚህ ጉባኤ አባላት። በዚሁ አጋጣሚ የምስክር ወረቀት እንዲሰጡልን ለክቡር ሚኒስትራችን በፕሬዝዳንታችን አማካኝነት አቀርባለሁ። ICL ተወካዮች፣ ሁለት ተወካዮች አሉ። ሁለታችሁ መታችሁ ተቀበሉ። International Clinical Laboratory ከዚህ በላይ ድጋፍ ያደርጋሉ ብለን እናስባለን። እንኳን ለኢትዮጵያ አትሌቲክስ ፌዴሬሽን የብር ኢዮቤልዩ ጠቅላላ ጉባኤ በሰላም አደረሳችሁ እላለሁ። ይህን ካልኩ በኋላ አጠር ያለች ነገር ለመግለጽ ፕሮግራማችን የተሳካና የተቃና እንዲሆን በክቡር ሚኒስትራችን መክፈቻ ንግግርና በፕሬዝዳንታችን መግቢያ ንግግር ከመደረጉ በፊት አሁን ባለፈው 2 አንድና 2 ወር ውስጥ በህልውና ዘመቻው ላይ እንዲሁም ደግሞ በተለያዩ በጦርነትና በድርቅ ምክንያት የተሰዉ ዜጎቻችንን በህሊና ጸሎት ካስታወስን በኋላ የኢትዮጵያ ሕዝብ መዝሙር ተዘምሮ ወደ ፕሮግራሙ እንሄዳለን። ሁላችን ብድግ ብላችሁ። አመሰግናለሁ። ኬፓችን እናደርጋለን። በክብር የሀገራችንን ሰንደቅ ዓላማ ባለንበት እንደቆምን ነው። ከሀገር በላይ ስለሌለ ሁላችን እንደቆምን አቶ ስለሺ ታስጀምርልናለህ። ከልብ አመሰግናለሁ።
ጸንቶ ታየ ሕዝባዊነት ዳር እስከ ዳር ጸንቶ ለፍትህ ለሕዝቦች ነጻነት ለእኩልነት ቆመናል በአንድነት መሰረተ ጽኑ ሕዝብና ጋሻነት
እስቲ አንዴ ወልወል እስቲ ለብለብ እንደዚህ ነው። በጣም ያምርባቸዋል። እናመሰግናለን። ከዚህ በመቀጠል ክብር ኮማንደር አትሌት ደራርቱ ቱሉ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት የመግቢያ ንግግሩን እንዲያደርጉልኝ በትህትና
እንደምን አደራችሁ። መቼም እንደምን ወዲህ ወዲህ ነው እንግዲህ የምታይ መሰለኝ በኋላ ያሉት እንኳን ሰላም መጣችሁ። እግዚአብሔር ጠቅላላ ጉባኤያችን አንድ ጊዜ አልፎ ሁለተኛ ጊዜ አልፎ ለሶስተኛ ጊዜ ስለተገናኘን እና እንደዚሁም ደግሞ ሀገራችን ኢትዮጵያ ከነበረችበት ጦርነት ተላቃ እዚህ ደግሞ በስፖርት መድረካችን መደበኛ ስራችን ላይ ስለተገናኘን በጣም ደስ ብሎኛል። እንኳን ደህና መጣችሁ ለማለት እወዳለሁ። እንደዚሁ ሐዋሳ እንግዶቿን በደመቀ መልኩ ስለተቀበለች እነሱንም እንደዚሁ አመሰግናለሁ። የደቡብ የሲዳማ ክልል በዚህ በአማረ ሁኔታ አብዚ ያሉ ይታያል ስላሳመረን በጣም እናመሰግናለን። እንደዚሁም ደግሞ ውብና ጥሩ ቆይታ የነበረን የማታ እራትንም እንደዚሁ የሲዳማ ክልል በጣም እናመሰግናለን። ፍሬው እንደሚታወቀው ያው ከነባር ኮሚሽነሮቻችን ከቀሩት ከተሻገሩት አንዱና ከጥቂቶቹ አንዱ ነውና እንኳን ከኛ ጋር ከነባሮቹ ጋር ተሻገር።
ቀን በቃን እንኳን ደህና መጣችሁ እላለሁ። የተከበሩ አቶ ቀጀላ መርዳሳ የባህልና ስፖርት ሚኒስትር፣ የተከበሩ አምባሳደር መስፍን ቸርነት የባህልና ስፖርት ሚኒስቴር ሚኒስትር ዴኤታ፣ የተከበራችሁ የክልልና ከተማ አስተዳደር ወጣቶችና ስፖርት ቢሮ ኃላፊዎች፣ የተከበራችሁ የአትሌቲክስ ፌዴሬሽን ፕሬዝዳንቶች፣ የተከበራችሁ የስፖርት ክለብ ፕሬዝዳንቶችና ተወካዮች፣ የተከበራችሁ የጉባኤ አባላትና ተሳታፊዎች፣ ክቡራትና ክቡራን ጥሪ የተደረጋችሁ እንግዶች፣ የስፖርት የሚዲያ ባለሙያዎች፣ እንደዚሁም በጣም የምንወዳት እህታችን፣ ታላቅ እህታችን የምናከብራት የኢትዮጵያ አትሌቲክስ ፌዴሬሽን ለ8 ዓመት የመራችው ክብርት ወይዘሮ ብስራት ጋሻው ጠና አሁን ደግሞ የክብር አባላችን ናቸው። እንኳን ደህና መጡ። በጣም ደስ ብሎናል እኛም በመሀላችን ስለተገኘሽ። እንደዚሁም ደግሞ ክቡር አቶ መዓርግ አንሴሮ እንኳን የክብር አባላችን ነህ፣ እንኳን ደህና መጣህ ለማለት እወዳለሁ። ከሁሉ አስቀድሜ በራሴና በኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባላት ስም እንኳን ለአዲሱ የ2014 ዓመት ለፌዴሬሽናችን የ25ኛ ዓመታዊ መደበኛ ጠቅላላ ጉባኤ በሰላም አደረሳችሁ ለማለት እወዳለሁ። በሀገራችን የስፖርት ማህበራት ስለሚቋቋሙበት ሁኔታ ለመወሰንና ተሻሽሎ በወጣው መመሪያ ቁጥር 6/2011 እና በዓለም አትሌቲክስ ሕገ ደንብ መሰረት የኢትዮጵያ አትሌቲክስ ፌዴሬሽን እንደ ማህበር ተቋቁሞ የኢትዮጵያ አትሌቲክስ ስፖርት በበላይነት እየመራ በአህጉራዊና በዓለም አቀፋዊ የውድድር መድረኮች በመሳተፍ የሀገራችን በጎ ገጽታ የበለጠ ለመገንባትና ለማስቀጠል በስትራቴጂያዊ እቅድ ተመስርቶ ከውስጥና ከውጭ ባለድርሻ አካላት ጋር በመተባበር ጎላ ያለ እንቅስቃሴ በማድረግ ላይ ይገኛል። በመሆኑም የኢትዮጵያ አትሌቲክስ ፌዴሬሽን ቀደም ሲል ተዘጋጅቶ ከጸደቀው የ8 ዓመት ስትራቴጂክ እቅድ በመነሳት እና በስራ አስፈጻሚ ኮሚቴ የተሰጡ እቅዶች የእቅድ ሀሳብ በማካተት የ2013 በጀት ዓመት እቅድ በማቀድ ሲያከናውን ቆይቷል። በዚህም መሰረት ዝርዝር አፈጻጸሙ በጽሕፈት ቤት በኩል የሚቀርብ ሆኖ የኢትዮጵያ አትሌቲክስ ፌዴሬሽን ትኩረት ሰጥቶ ካከናወናቸው ስራዎች መካከል የኮቪድ-19 ወረርሽኝና የአበረታች ቅመሞች ጎጂ ገጽታ ግንዛቤ በመፍጠር የመከላከል ስራ መስራት ቀዳሚ ሲሆን፣ ለአትሌቶች፣ ለአሰልጣኞችና ለአትሌት ተወካዮች በኮቪድ-19ና አበረታች ቅመሞችና ተዛማጅ ችግሮች እንዲሁም የመፍትሄ አቅጣጫዎች ላይ ያተኮረ የግንዛቤ ማስጨበጫ ስልጠና ፌዴሬሽናችን በሚያዘጋጃቸው የተመረጡ ውድድሮች፣ በአህጉራዊና ዓለም አቀፋዊ ውድድሮች ዝግጅት ጊዜ የግንዛቤ ስራ ተሰርቷል። እንዲሁም ለምርመራዎች ምቹ ሁኔታ ተፈጥሯል። እንዲሁም ከውድድር ውጭ ለሚደረጉ ምርመራዎች የመገኛ አድራሻዎች አሞላል ላይ ክትትልና ድጋፍ ተደርጓል። በተጨማሪ ፌዴሬሽኑ ካደረጋቸው ዘርፈ ብዙ የጸረ አበረታች ቅመሞች እንቅስቃሴ ውስጥ አገርን ወክለው ለተወዳደሩ አትሌቶች የስነ ምግባርና ቅድመ ጤና ምርመራ እንዲያገኙ ከፍተኛ ጥረት አድርጓል። በተያያዘ የዓለም አትሌቲክስ አንደኛ ደረጃ አሰልጣኝነትና የዳኝነት ስልጠና እንዲሰጥ በማድረግ የማዘውተሪያ የፋሲሊቲ አቅርቦት ለባለድርሻ አካሎቻችን በአግባቡ በማቅረብ ውድድሮችን በሀገር ውስጥ በማዘጋጀት ለአትሌቶች በቂ የውድድር ዕድል በመፍጠር ለተካፈልንባቸው የዓለም አቀፍ ውድድሮች ዝግጅት ያደረግንበትና አንዳንዶቹ ውድድሮች እንደ ሚኒማ ማሟያ የተጠቀምንባቸው ሲሆን ትላልቅ የአትሌቲክስ ኩነቶችን በስኬታማነት አዘጋጅተን ማካሄድ የቻልንበት፣ በአመራሩና በጽሕፈት ቤቱ ጥረት በሀገር ውስጥ ተጨማሪ ሀብት የተገኘበት፣ ለ32ኛው የቶኪዮ ኦሎምፒክ በሄንግሎ አትሌቲክስ የሙከራ ውድድር በማዘጋጀት ከ800 ሜትር ወንዶች በስተቀር ከ800 ሜትር ሴቶች እስከ 10,000 ሜትር በሁሉም ጾታዎች ሚኒማ ያሟሉ አትሌቶች የተገኙበት፣ በተጨማሪም ለኦሎምፒክ ዝግጅት ፕሮግራም በመያዝና በማዘጋጀት ለ8 ወራት ሆቴል በማስገባት አሰልጣኞችን፣ ባለሙያዎችን በመመደብና ሌሎች ግብዓቶችን በበቂ ሁኔታ በማሟላት ስልጠናውን መሰጠት የቻልንበት፣ ከአዲዳስ ኩባንያ ጋር ለቀጣይ 4 ዓመታት የ sponsorship ስምምነት የተፈራረምንበት፣ በተወሰነ ደረጃ ቢሆን የታቀዱ ማኑዋሎች፣ ስታንዳርዶች የተዘጋጀበት፣ በእቅድ ተይዞ ያልተከናወኑ ተግባራትና በትኩረት አቅጣጫ የተቀመጡ ሀሳቦችን በመለየት በቀጣይ በጀት ዓመት በማካተት መፈጸም እንዳለብን አቅጣጫ የተቀመጠበት አካሄድ ነበረ። ምንም እንኳን ባለፈው የ2013 በጀት ዓመት የኮቪድ ወረርሽኝ ያልተገታና መልኩን እየቀያየረ እስካሁን እየተፈታተነን የሚገኝ ተግዳሮት ቢሆንም የጤና ሚኒስቴር፣ የዓለም አትሌቲክስ እና የሚመለከታቸው አካላት የኮሮና ቫይረስ ወረርሽኝን ለመከላከል ያስቀመጧቸውን ፕሮቶኮሎች በመከተል የሀገር ውስጥና የዓለም አቀፍ የአትሌቲክስ ስልጠናዎች በሀገር ውስጥ ለባለሙያዎች የተሰጠበት፣ ውድድሮች በማዘጋጀት ለአትሌቶቻችን ውድድር ዕድል የተፈጠረበት፣ ለ32ኛው የቶኪዮ 2020 ኦሎምፒክ አትሌቶችና አሰልጣኞች በመምረጥ ተደጋጋሚ ማጣሪያዎችን በማድረግ የመጨረሻው ዝግጅት ተጠናክሮ የቀጠለ የባዶ እግር ትሩፋቶችን በሚል ስያሜ 60ኛው ዓመት የሻምበል አበበ ቢቂላ የሮም ኦሎምፒክ የማራቶን ድልና ከሜልበርን እስከ ሪዮ ዴጄኔሮ ኦሎምፒክ የአትሌቲክስ ባለድርሻ ዝክረ መርሃ ግብር ከግለሰብ ጀምሮ እስከ መንግስት መስሪያ ቤቶች ድጋፍ ድረስ ድጋፍ ተደርጎልን በደመቀ ታሪካዊ በሚባል ሁኔታ ያከናወንበት 50ኛው የኢትዮጵያ አትሌቲክስ ሻምፒዮና ከምንጊዜውም በተለየና በድምቀት በወርቅ ኢዮቤልዩ ደረጃ ያካሄድንበት 37ኛው የሻምበል አበበ ቢቂላ ኢንተርናሽናል ውድድር በቶኪዮ 2020 ኦሎምፒክ ዋዜማ ወቅት በአማረና በልዩ ሁኔታ ያከናወንበት፣ በየውድድሮቹ ውጤታማ ለነበሩ አሸናፊ አትሌቶች ጠቀም ያለ የገንዘብ ማበረታቻ ሽልማት ያበረከትንበትና ሌሎችም የአትሌቲክስ ስራዎቻችን በስኬት የፈጸምንበት ዓመት ነበር። አዲሱ የ2014 ዓመት በጀት ሁላችንም ተረባርበን ልንተገብራቸው የእቅዳችን አካል አድርገናቸዋል። የ2013 ዓመት በጀት አፈጻጸም ሪፖርት ቀደም ሲል ለእናንተ ለጉባኤ አባላት ከወር በፊት የተላከ ቢሆንም ከዕለቱ የክብር እንግዳ መልእክት ቀጥሎ በጽሕፈት ቤት ኃላፊ በአቶ አማካኝነት የሚቀርብ ይሆናል።
አይደለም፣ አንዴ ለጉባኤ የሚቀርብ ሪፖርት ነው ብለን ለፌዴራል የተላከው።
ስለዚህ በጥሞና በመከታተል የግልጽነት ጥያቄ፣ የማዳበሪያ ሀሳቦች፣ አስተያየቶች ካሏችሁ በማዕከል ሪፖርቱን የተሟላ እንድናደርግ ላሳስብ እወዳለሁ። በመጨረሻም በዚህ ዓመታዊ ጉባኤያችን ላይ ለመታደም አገር አቋርጣችሁ የመጣችሁ እንግዶቻችንና የጉባኤ ተሳታፊዎች በራሴና በፌዴሬሽኑ ስራ አስፈጻሚ ኮሚቴ አባላት ስም ከልብ እያመሰገንኩኝ የጉባኤያችን የክብር እንግዳ የሆኑት የባህልና ስፖርት ሚኒስቴር ሚኒስትር የተከበሩ አቶ ቀጀላ መርዳሳ መልእክት እንዲያስተላልፉልን በአክብሮት እጋብዛለሁ። አመሰግናለሁ።
እንኳን ለ25ኛ የኢትዮጵያ አትሌቲክስ ፌዴሬሽን ጉባኤ፣ እንደዚሁ በተለምዶ እንግዲህ 25 ዓመት የኢዮቤልዩ፣ የወርቅ ኢዮቤልዩ ተብሎ የሚታወቀው ነው።
ብዙም ያስፈልጋል።
እንኳን አደረሳችሁ፣ እንኳን አደረሳችሁ። የኢትዮጵያ አትሌቲክስ ፌዴሬሽን ወይም በአጠቃላይ የኢትዮጵያ አትሌቲክስ ካሉት የኢትዮጵያ ስፖርቶች አንጋፋውና ትልቁ ወይንም አገሪቷ የምትታወቅበት ያዳበረችው እና በዓለም ደረጃም የኢትዮጵያን ስም ያነሱበት በመሆኑ ትልቅ ስፍራ የሚሰጠው ፌዴሬሽን ነው ወይንም የስፖርት ፌዴሬሽን ነው። እንግዲህ ለኢትዮጵያ አትሌቲክስ ወይንም ለሰው ልጆች በሙሉ አትሌቲክስ አዲስ ነገርም ባይሆን የአደረጃጀትን መልክ መያዙ ነው እንጂ ሰዎች በተፈጥሮ የተለያዩ የአትሌቲክስ ስፖርቶችን ሲለማመድ እንደቆየ እናውቃለን። ሁላችንም በልጅነታችን ማንም ሳይነግረን፣ ስፖርት ነው ብለው ሳይነግሩን እየሮጥን በየሜዳው እየዘለልን የዝላይ እንጨቶችን ሁሉ አቁመን ስንዘል የነበረ፣ ስንሮጥ የነበረ በተፈጥሮ ማለት ነው። አንዳንዶቻችን ከከብቶች ጋር ከብቶችን ለመመለስ አንዳንዴ ስንሮጥ የነበረ ነው። በትምህርት ቤት እንግዲህ ስፖርት የታወቀ ነው። በተለይ ሩጫ፣ ከአትሌቲክስም ደግሞ ሩጫው በተለይ ይሄ የረጅም ሩጫው በኢትዮጵያ በጣም የታወቀና ኢትዮጵያን ለዓለም እንደሆነ ሁላችንም በታሪክ የምናውቀው ነው። ምናልባት የኢትዮጵያን በታሪክ የአትሌቲክስ ታሪክ የመዘገበ document ሊኖር ይችላል። ከዛ መረዳት ይቻላል ማለት ነው። በኢትዮጵያ አትሌቲክስ የታወቀው እና በዓለም የታወቀው እንደምታውቁት በ1960ዎቹ መጀመሪያ አካባቢ አበበ ቢቂላ በዓለም አቀፍ የውድድር በባዶ እግሩ ሮጦ የወርቅ ሜዳሊያን ያስመዘገበበት ጊዜ ነው። ከዛ ጊዜ ጀምሮ ነው ለአትሌቲክስ ትኩረት ተሰጥቶ በአደረጃጀት መልክ ተደራጅቶ አትሌቲክስ ፌዴሬሽን ወይም አትሌቲክስን ለማጠናከር በተለያዩ ጊዜያት ጥረቶች ሲደረጉ የነበረው። በቅርብ ዓመታት እንግዲህ የተደራጀ መልክ ይዞ አሁን በምናየው ደረጃ ላይ ደርሰዋል። ማንኛውም ነገር፣ ማንኛውም እንቅስቃሴ ስራ ካልተቀናጀ፣ ካልተደራጀ፣ ቅንጅት ከሌለው ስራው በአግባቡ ሊከናወን አይችልም እና መደራጀት በጣም ጠቃሚ ነው። ለማንኛውም ለማንም ህብረተሰብ መደራጀት በማንኛውም መልኩ ቢሆን መደራጀት ስራን ያቀላጥፋል፣ ያቀናጃል። አሁን የኢትዮጵያ አትሌቲክስ ፌዴሬሽን ተደራጅቶ በዚህ መልክ አምሮ ስናየው በጣም ደስ የሚል ትልቅ ደረጃ ላይ መድረሱን እያየን ነው። ከምንሰማውና በሩቁ ከምናየው ደግሞ እንደዚህ ቀረብ ብለን ስናይ ምስክርነት መስጠት እንችላለን ማለት ነው። በጣም የተደራጀ የሚያስመሰግን መሆኑ ነው። እንግዲህ በኢትዮጵያ ስፖርት ቅድም መጀመሪያ ለመናገር እንደሞከርኩት ያለው ትንሽ የኢትዮጵያን ስም የሚያስጠራው እስካሁን አትሌቲክስ ብቻ እየሆነ መጥቷል። በተለይ ሩጫው፣ ሌሎቹ ስፖርቶች በጣም የተዳከሙበት ሁኔታ ላይ ነው። የኢትዮጵያ አትሌቲክስ ፌዴሬሽን ደግሞ ከሌሎች ስፖርቶች ጋር የተያያዙ በመሆናቸው፣ ተያያዥነት ስላላቸው፣ ምናልባት በሌላ አካባቢ የሚታየው ድክመት ወይም ትስስር አትሌቲክስ ፌዴሬሽንን ወደ ማዳከም ሊሄድ ስለሚችል እነዚህ ጉዳዮች መርምረን አይተን የኢትዮጵያን ስፖርት ከወደቀበት ለማንሳት አንድ ብለን ስራችንን ጀምረናል። አሁን ትናንትና አይታችኋል። ካሜሩን ላይ የኢትዮጵያ ብሔራዊ ቡድን በምን ውጤት እንደተለያየ ከካሜሩን ጋር። ለምን? ኢትዮጵያ ትልቅ ሀገር ናት። የኢትዮጵያ ሕዝብ ጠንካራ ሕዝብ ነው። ጥንካሬው በሌላ ብቻ ሳይሆን በስፖርት፣ በአካልም በአእምሮ ብቃት አለ። ለምንድን ነው ትናንሽ ሀገሮች የሚያሸንፉት? ለምንድን ነው የኢትዮጵያ ፉትቦል ፌዴሬሽን የመረቡ፣ የቅርጫቱ፣ ሌላው ለምንድን ነው የተዳከሙ? በቅርብ ዓመታት ደግሞ በተለይ በ2020 የቶኪዮ ኦሎምፒክ ላይ የተወሰኑ መዳከሞች ነበሩ። ለምን? በአጠቃላይ በስፖርት ስናየው ማለት ነው። እነዚህን አይተን መርምረን ፈትሸን ችግሮች ካሉ ችግሮችን ፈተን ወደፊት የምንራመድበት፣ ስፖርቱን የምናጠነክርበት ሁኔታ ይኖራል ማለት ነው፣ እንደ ባህልና ስፖርት። ስለዚህ የኢትዮጵያ አትሌቲክስ ፌዴሬሽን ያለው የነበረውን መልካም ዝናውን ይዞ ወደፊት ይቀጥል ዘንድ ያለፉት ዓመታት እንግዲህ ክብርት ደራርቱ ቀደም ብላ እንደተናገረችው የተለያዩ ዶኩሜንቶች ወይም ሰነዶች ይኖራሉ፣ መመሪያዎች፣ የስነ ምግባር ደንቦች እና የአሰራር ደንቦች፣ እነሱን አይታችሁ፣ ሪፖርቶች አዳምጣችሁ፣ ግብረ መልስ ሰጥታችሁ፣ ከዛ ደግሞ እቅድ አውጥታችሁ የተሻለ አትሌቲክስ ማድረግ ወይም ፌዴሬሽኑን ማጠናከር ይጠበቅባችኋል። ይህንንም እንደምታደርጉ ተስፋ አደርጋለሁ። ይህ ጉባኤ የተሳካ ጉባኤ፣ በሰላም የሰላም ውይይት፣ የሆኑ ጉዳዮችን ተወያይቶ ውሳኔ ላይ የሚደርስና ከዛም እቅድ አውጥቶ ውጤታማ የሆነ ስራ መስራት እንዲችል እና መልካም ስኬትን እየተመኘሁ ጉባኤ